የዘንድሮውን የበጋ መስኖ ስንዴ ምርት ለማሳደግ በቂ ዝግጅት መደረጉን የደሴ ከተማ አስተዳደር ገለጸም። ከተማ አስተዳደሩ ባሉት አራት የገጠር ቀበሌዎች ከ300 ሄክታር በላይ መሬት ለማልማት ወደ ትግበራ ገብቷል። መስዑድ ጀማል።
እርሻረቱ ለእርሻ ትመለቱ አወል ቡንቲ ቆላ ይቸግራል ቁርቱ።
የበጋ መስኖ ስንዴ ልማት በሀገር ደረጃ የምግብ ዋስትናን ማረጋገጥና ምርትን ለውጭ ገበያ ለማቅረብ የሚያስችል አቅምን ለመፍጠር ታስቦ ተግባራዊ እየተደረገ ነው። የደሴ ከተማ አስተዳደር የበጋ መስኖ ስንዴ ልማትን በአራት ቀበሌዎች በይፋ አስጀምሯል። አሚኮ ያነጋገራቸው አርሶ አደሮች ዝናብን ሳይጠብቁ መሬታቸውን በማልማታቸው ትርፋማ መሆናቸውን ጠቅሰው በዘንድሮ የበጋ መስኖ ስንዴ ልማት ከባለፈው ዓመት የተሻለ ምርት ለማምረት መዘጋጀታቸውን ተናግረዋል።
መስኖ ልማቱ እንግዲህ ለውሃ አጠጣጥም ሆነ ለተባይ አሰሳም ሆነ ለወፍ ጥበቃም ለማንኛውም ነገር ምቹ ነው። ማዳበሪያም አግኝተናል። ምርጥም ዘር ተደጉመናል። አምናም ጥሩ ውጤት አግኝተናል። አሁንም ወደፊት የበለጠ ውጤት እናገኛለን ብለን እንጠብቃለን።
የመስኖ አንድ ነገር ሲያልቅ አንድ ነገር ስተካው እንደሚጠቅም ይታወቃል። እና ዞሮ ዞሮ ዝናብ መጠበቅ አያስፈልግም። በመሬት እጅህ ላይ ያለውን ተጠቅመህ ቀጥሎ ያለውን ደግሞ በተስፋ ስራ እየሰራህ ነው እንጂ መታመን ዝም ብሎ እንደው በሚል ስለማይሆን እና መስኖ በደንብ ጥቅም አለው። መንግስት ያው ይሄን ክትትል የሚያደርገውን ነገር በዚሁ ይቀጥልበት ነው።
የደሴ ከተማ አስተዳደር ግብርና መምሪያ ተወካይ ኃላፊ ሁሴን ሰይድ ከ300 ሄክታር በላይ መሬትን ለማልማት አቅደው ወደ ስራ መግባታቸውን ጠቅሰው እቅዱን ለማሳካት በቂ የምርት ማሳደጊያ ግብዓት መቅረቡን ገልጸዋል።
በአራት ቀበሌዎች ነው የበጋ ስንዴ ልማት የምናከናውነው። እንግዲህ ዘንድሮ በሙሉ አቅማችን ነው እየሰራን ያለ ነው። በአራቱም ቀበሌዎች በ300 ሄክታር ነው እንግዲህ አሁን ለዚህ ለስንዴ የያዝነው እቅድ ማለት ነው። ከ800 በላይ ማዳበሪያ የአፈር ማዳበሪያ ያስገብተናል። እንደውም የዚህ ክላስተር አሁን ከትላንት በስቲያ ነው ተሰራጭቷል ማዳበሪያው፣ ዘርም ተዘጋጅቷል። ስለዚህ ሙሉ ፓኬጁን በመጠቀም የተሻለ ምርት ዘንድሮ እናመርታለን ብለን እናስባለን።
የደሴ ከተማ አስተዳደር ምክትል ከንቲባ አቶ ሽመልስ ጌታቸው በዘንድሮ ዓመት የተሻለ ምርት ለማግኘት በቂ ቅድመ ዝግጅት ተደርጎ ወደ ስራ መገባቱን ጠቅሰዋል።
300 ሄክታር መሬት በበጋ መስኖ ስንዴ በዘር ለመሸፈን ነው እቅድ ተይዞ ወደ ስራ የተገባው። እንግዲህ ጥቅምትና ህዳር ወር ላይ በተለይ ባለሙያውን ከስራው ጋር አግባብ ያላቸውን የግብርና ባለሙያዎች ግልጽ orientation ተሰጥቶ ስምሪት ተሰጥቶ ነው ስራ የተገባው። ይሄ ብቻ አይደለም፣ መስኖ የሚያበቅሉ የገጠር ቀበሌዎችም አመራሮች በዚህ ምክክር ላይ እና የእቅድ orientation ላይ እንዲሳተፉ አድርገናል። ዛሬ ላይ ግን እዚህ ቦታ ላይ ሆነን ስራውን ስንጀምር የመስኖ ስራ በግልጽ የሚጀመርበት ነው። ከእርሻ ባለፈ እንግዲህ ዋና መጨረሻው ግብ መስኖ ማሳካት ነው። ውይይቱም ተደርጎ መሬቱም ታርሶ መጨረሻ ላይ የመስኖውን ማረጋገጥ ነው ትልቁ ዓላማው።